በአሶሳ ዞን በወርቅ ፍለጋ ለመሰማራት በወጣው ጨረታ አስኮም ማይኒንግ አሸናፊ ሆነ። የማዕድን ነዳጅና ተፈጥሮ ጋዝ ሚኒስቴር አሻሽሬ፣ ዱልና መንጌ በተባሉ አካባቢዎች ወርቅና ቅይጥ ብረቶችን እንዲያፈላልጉ ዓለም አቀፍ ጥሪ ማቅረቡ ይታወሳል። በዚህም መሰረት አስኮም ማይኒንግ ጨምሮ አውራ ቴክኖሎጂስና ኖርድ ጎልድ የተባሉ የታላቋ ብሪታንያ ድርጅቶች የቴክኒክና መዋለ ንዋይ ምክረ ሀሳባቸውን ሰኔ 5 አቅርበው ነበር። የማዕድን ሚኒስቴር ግቢ በተለጠፈው ማስታወቂያ መሰረት ሰነዳቸው ሲገመገም ቆይቶ አውራ ቴክኖሎጂስ በቴክኒክ ምዘና የወደቀ ሲሆን ኖርድ ጎልድ ደግሞ በነጥብ ተበልጦ ጨረታውን መሸነፉ ተገልጿል። አሸናፊው አስኮም ከዚህ በፊት በአሶሳ ዞን ወርቅ ፍለጋ ላይ ተሰማርቶ የነበረ ሲሆን ከ4 ዓመት በፊት በሸርኮሌ ወረዳ ከዲሽ ተራራ በታች ወደ 78 ሺህ ቶን የሚያክል ወርቅ ሊኖር እንደሚችል መረጃዎች እንዳገኘ ለማዕድን ሚኒስቴር አስታውቆ ነበር። በዚህም መሰረት ከፍለጋ ወደ ቁፋሮ ለመግባት የሚያስፈልገውን ፈቃድ ለማግኘት ሂደት ላይ ነው። አሁን ወርቅ ለመፈለግ ያሸነፈበት ቦታ በፊት ወርቅ ከሚፈላለግበት ወደ 10 ኪሎ ሜትር ገደማ የሚርቅ መሆኑና ለፋብሪካ ተጨማሪ ወጪ አለማስፈለጉ ጨረታውን እንዲያሸንፍ መርዳቱን የኩባንያው ምንጮች ለቃና ገልጸዋል። ድርጅቱ ወርቅ የማፈላለግ ፍቃድ ለማግኘት የ3 ሚሊዮን ዶላር ቅድመ ክፍያ እንደሚከፍልና ከ10 ሚሊዮን ዶላር በላይም ኢንቨስት ሊያደርግ እንደሚችል ለጉዳዩ ቅርብ የሆኑ ሰዎች ለቃና ተናግረዋል። በቅርቡ ከማዕድን ሚኒስቴር ጋር ስምምነት እንደሚፈራረምም ይጠበቃል። ትምህርት ሚኒስቴርና ኢንፎማይንድ ሶሉሽን በጋራ በመሆን የስራ መስኮች እይታ አውደ ርዕይ በነሐሴ ወር መጀመሪያ በሚሊኒየም አዳራሽ እንደሚያዘጋጁ አስታወቁ። ለ2 ቀናት የሚቆየው አውደ ርዕይ ምዝገባውን ያካሄዱ የዘንድሮ ተመራቂዎችን ከ200 ድርጅቶች ጋር የሚያገናኝ መሆኑ የኢንፎማይንድ ስራ አስኪያጅ አቶ የሱፍ ረጃ ተናግረዋል። ምዝገባውን ለማካሄድ የሚፈልጉ ምሩቃን በድርጅቱ ድረ ገጽ ላይ በመግባት ማመልከት እንደሚችሉም ተመልክቷል። እስካሁን ባለው ሂደት ከ10 ሺህ በላይ ተማሪዎች መመዝገባቸው ተገልጿል። መንግስት በ2012 መጨረሻ ከዩኒቨርሲቲዎች ተመርቀው ከሚወጡ ተማሪዎች 80% የሚሆኑትን በ12 ወራት ጊዜ ውስጥ ወደ ስራ ለማሰማራት የያዘውን እቅድ ለማሳካት አውደ ርዕዩ ትልቅ ፋይዳ እንዳለው የሚኒስቴር መስሪያ ቤቱ የከፍተኛ ትምህርት ኢንስፔክሽን ዳይሬክተር አቶ ደሳለኝ ሳሙኤል ተናግረዋል።